ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች። ዛሬ አንድ ቪዲዮ ነው የምሰራላችሁ። ይሄም ቪዲዮ ምን መሰላችሁ? እንግዲህ የዚህ ዩቲዩብ ቻናል ዋናው ዓላማ ሰዎች ባላቸው አቅም፣ ባላቸው ችሎታ፣ ባላቸው ገንዘብና ጊዜ ተጠቅመው ራሳቸውን እንዲያሻሽሉ ሀሳብ ማቅረብ ነው፣ ምክረ ሀሳቦችን ማቅረብ ነው። እና እንግዲህ ይሄንን ስናደርግ በዚሁ መጠን ደግሞ በርካታ የሚያጭበረብሩ ግለሰቦች አሉ። እነዚህ ግለሰቦች፣ ድርጅቶች ዓለም አቀፍ ደረጃ ላይ የሚያጭበረብሩ ስላሉ ከእንደዚህ አይነት ነገር ራሳችሁን እንድትቆጠቡ አደራ ለማለት ነው። አንድ website ኦች አሁን በተለይ በዚህ በዲጂታሉ ዓለም የማጭበርበሪያ መንገዶች በጣም ተበራክተዋል። በጣም እየበዙ ስለመጡ በእነዚህ ነገር ላይ ራሳችሁን በተቻለ መጠን ራሳችሁን እንድትጠብቁ ለማስቻል ነው፣ ጠቆም ለማድረግ ነው የመጣሁት። እነዚህ ፒራሚድ የሚባሉት ማለት ከታች ያሉ ሰዎች ምንም አይጠቀሙም፣ ከላይ ያሉ ሰዎች ግን ጥቂት ሰዎች በጣም ሀብታም የሚሆኑበት እነዚህ የማጭበርበሪያ ስልቶች አሉ። ቢዝነሱን ሲነግሯችሁ በጣም ያማልላል፣ ብዙ ልፋት የለውም። ከዛ በላይ ደግሞ በጣም አዋጭ እንደሆነ ይነግሯችኋል። ግን ውስጡ በጣም ከባድ የሚባሉ ገንዘባችሁን የሚያከስሩ፣ ጊዜያችሁን የሚበሉ ስራዎች ስላሉ ከእንደዚህ አይነት ነገሮች ራሳችሁን እንድትጠብቁ ለማሳሰብ ያህል ነው። እስቲ አሁን ይኸው ትናንትናና ዛሬ ሌሊቱን በማህበራዊ ሚዲያ በስፋት ሲስፋፋ ስለነበረው አንድ የሚላችሁን ነገር እንስማና አንድ ቪዲዮ ውስጥ የተመልከቱት።
አድማጭ ተመልካቾቻችን አሳዛኝ ዜና ደርሶናል። HDU እና ፊያስ በዛሬ ዕለት website ኣቸው ጠፍቷል፣ system ኣቸው የለም። እንግዲህ የ system ኡ አባል ሆናችሁ ገንዘባችሁ ስታዋጡ የነበራችሁ ሰዎች ባለፈው ሳምንት በዚህ system ላይ በሰራሁት ስለ HDU እና ስለ ፊያስ በሰራሁት ቪዲዮ ላይ እየሰደባችሁኝ ነበር። አላዘንኩም፣ ችግር የለውም። ለወደፊቱ አትሳደቡም። ምክንያቱም እኔ ምን አይነት መልእክት እንደሚያስተላልፍ ትረዳላችሁ። እኔ ምን አይነት ሰው እንደሆንኩ ትረዳላችሁ። ሽሜማን እባላለሁ። ለማታቁኝ ስለ online business ኦች በጣም ብዙ ቪዲዮዎችን ሰርቻለሁ። እስከዛሬ በኦሮምኛ ቋንቋ ነው የምሰራውና አሁን ደግሞ በአማርኛ አሪፍ አሪፍ መረጃዎችን እየሰጠኋችሁ ነው። ድርጅቶቹ እንደማያዛልቋችሁና በቅርብ ጊዜ እንደምጠፉ ባለፈው ሳምንት ቪዲዮ ሰርቼ ነግሬያችኋለሁ። ከ10,000 ሰው በላይ ነው ያየው። ምክንያቱም ይሄ ቲክቶክ አዲስ ቲክቶክ ነው፣ ብዙ ተከታይ ለጊዜው ስላሌለው ብዙ ሰው ጋር መድረስ አልቻለም መልእክቱ ማለት ነው። ብዙ ሰዎች ሲያመሰግኑኝ፣ ጥቂት ሰዎች ደግሞ ሲሳደቡ ነበረ። እንግዲህ የተወደዳችሁና የተከበራችሁ ስለ ማንነቴ ለመግለጽ ያህል ማለት ነው፣ እኔ ሙሉ በሙሉ የምሰራው ስራ ኦንላይን ነው። በወር ከኦንላይን አሪፍ ብር በኢትዮጵያ ውስጥ ከሚያገኙ ሰዎች መሀል ከአንድ እስከ 10ኛ እወጣለሁ ብዬ አስባለሁ። ምክንያቱም በጣም ትልቅ ብር አገኛለሁ። ለጉራ አይደለም፣ ምክንያቱም እንድታቁኝ ነው። የሆነ ስለ አንድ ድርጅት አንስቼ ሲያወራ ዝም ብዬ በገመትኩት በሰማሁት ዝም ብዬ አይደለም። በጣም ተመራምሬ ብዙ ነገር ውስጥ ገብቼ አይቼ ነው። እና እኔም website ኦችን application ኦችን እገነባለሁ። እንደዚህ አይነት system ኦችን በደንብ deeply እናውቃለን ማለት ነው። ለምሳሌ ፊያስን ውስጥ ገብታችሁ ያያችሁ ሰዎች ማለት ነው፣ ዩቱብ፣ ቲክቶክ፣ ፌስቡክ button ኦች አሉ። ውስጥ ግን ወዴትም redirect አያደርጋችሁ። ዝም ብሎ ስትነኩት የሆነ ነገር ይደምርላችሁ ነበረ። ያ ዝም ብሎ fake ነበር። በግልጽ ዛሬ ነው እንደውም ስለ ድርጅቱ መጥፎ ነገር እያወራው ያለውኝ። ባለፈው ሳምንት fake የሆኑ ድርጅቶችን ለምሳሌ scam የሆኑና legit የሆኑ website ኦችን የምትለዩበትን አንድ website ነበር የተናገርኩኝ። ምንም አልተናገርኩም፣ ግን ብዙዎቻችሁ ስትሳደቡ ነበረ። ወደ ድርጅቱ ያልገባችሁ ሰዎች ደግሞ ስታመሰግኑኝ ነበር። እኔም በጣም አመሰግናለሁ። ላከበራችሁኝ፣ ላላከበራችሁኝ በድጋሚ አመሰግናችኋለሁ። ለወደፊቱ እንደዚህ አይነት ድርጅቶች በብዛት እንደሚመጡ መገመት አለባችሁ። ምክንያቱም ብዙ የኛ ሰዎች አሁን application ና website ኦችን እየገነቡና በእንደዚህ አይነት system እየመጡባችሁ ነው። እንደዚህ አይነት ነገሮች ለምሳሌ የ pyramid scam system ማለት ነው። ይሄ system ገንዘብ ከሰው ላይ የሚቀበሉ system በጣም fake ነው። Online business ማለት ኦንላይን የምትሰሩት ገንዘብ ማለት የምሰራበት system ኡ ራሱ ገንዘብ አታዋጡም። ኦንላይን ሰርታችሁ ገንዘብ ለማግኘት ገንዘብ ማዋጣት የለባችሁም። ገንዘብ አዋጡ የሚል፣ የዚህን ያህል ከፍላችሁ የዚህን ያህል ታተርፋላችሁ የሚል ድርጅት በጣም በጣም አስቸጋሪ ነው። እንደዚህ አይነት ድርጅቶችን በቀላሉ አትመኑ። ለምሳሌ ለምን አይነት ድርጅት ነው ገንዘብ ቅድሚያ ከፍላችሁ ከዛ ገንዘብ መጠበቅ ያለባችሁ?
በጣም ህጋዊ ለሆነ የመንግስት ግብር ለሚከፍል ትልቅ ድርጅት ለምሳሌ እንደ ፌስቡክ፣ እንደ ቴስላ፣ እንደ አማዞን፣ በቃ እንደዚህ አይነት company ዎች፣ ትላልቅ company ዎች ሲሆኑ share ይሸጣሉ። Online stock ኣቸው አለ። ከ stock market ያ stock business ነው። Stock market ገዝታችሁ ነው የምታተርፉት። ትላልቅ ድርጅት ናቸው። ዝም ብሎ መጥቶ የሆነ ድርጅት HDU ይባላለሁ ምን ይባላለሁ እያላችሁ አዲስ ድርጅት ሰምታችሁ ብቻ ገንዘባችሁን አታውጡ። ኦንላይን ስራ የምሰራው በገንዘብ ሳይሆን በእውቀት ነው። ጊዜያችሁን በመሸጥ system በመጠቀም ነው እንጂ ገንዘብ አዋታችሁ የምታደርጉት ነገር በጣም በጣም አስቸጋሪ ነው። ገንዘብ አዋታችሁ VIP እያሳደጋችሁ እያሳደጋችሁ ገንዘባችሁ የትም ወጪ ሳይሆን እዛው እየተንከባለለ አንድ ቀን jam ይሆናል። እንደ መቼ? እንደ ዛሬ ማለት ነው። HDU ም website ኡን check ሳደርግ የለም። fias77.com ም website ኡ የለም። ብዙ ቲክቶከሮችም ደግሞ ስለዚህ ነገር እያወሩ ነው። Okay፣ ስትሳደቡ የነበራችሁ ሰዎች አሁን ገባችሁ፣ ተረዳችሁ። Okay፣ እንደዚህ መረዳት አለባችሁ። ሌሎች website ኦችም ብዙ ሰዎች ጠቁመውኛል፣ check እንዲያደርግላቸው ማለት ነው። Check አድርጌ fake የሆኑ አሉ፣ ነግራችኋለሁ። በደንብ ቪዲዮ ሰርቼበት እመጣለሁ።
እንግዲህ አይታችሁታል። በዚህ መልክ በአሁን ላይ በጣም ቁጥራቸው ቀላል የማይባሉ ሰዎች ተጭበርብረዋል፣ ገንዘባቸውን ተበልተዋል ማለት ነው። ኦንላይን ስራ ሲባል እንግዲህ ህጋዊነቱን በደንብ ማጥናት ያስፈልጋል። በዛ ብቻ አይደለም፣ ቢሮ ከፍተው በጣም legal አስመስለው የሚያጭበረብሩ የሚያታልሉ ቁጥራቸው ቀላል አይደለም እና ገንዘብ ከማውጣታችን በፊት በደንብ ጥንቃቄ ማድረግ አለብን። በተለይ ወጣቶች ቤተሰቦቻችንን፣ ወላጆቻችንን፣ በአካባቢው ያሉ ሰዎችን በደንብ ማማከር አለብን። ምክንያቱም በርካታ ሰው ለማግኘት ካለው ጉጉት የተነሳ የሚነገረውን ነገር ነው በደንብ እንትን የሚለውና እነዚህ ደግሞ በቢዝነስ ጥቂት ሰዎች ብቻ የሚጠቀሙ አብዛኛው ሰው የማይጠቀምበት በጣም በርካታ የቢዝነስ የማጭበርበሪያ እንትኖች አሉት። ስለዚህ ሁሉንም ተጠቃሚ ሊያደርግ የሚችል ቢዝነስ በጣም ቀላል ስራ እንደሆነ በቀላሉ እንደሚሰራ ይነግሯችኋል። ይሄንን ከነገሯችሁ እናንተ ሳታመነቱ ገንዘባችሁን ወጪ ታደርጋላችሁ። ገንዘባችሁን ወጪ ከማድረጋችሁ በፊት ግን ስለምትሰሩት ስለሚሰራው ስራ በደንብ ማጤን፣ በደንብ ሰው ማማከር ያስፈልጋል። በዙሪያ ያለውን የህግ አካላትን ቢሆን ህጋዊነቱን፣ ህጋዊ ሰውነት ያለውን ተቋሙ ምን ግንዛቤ እንዳለው በደንብ መረዳት ያስፈልጋል። እና እንደዚህ ጥናት ማድረግ፣ በዛ ውስጥ የተሳተፉ ሰዎች፣ ስራውን ያቋረጡ ሰዎችን ማማከር ያስፈልጋችኋል እንጂ ዝም ብላችሁ ዘላችሁ ቢዝነሱ ስላጓጓችሁ ቢዝነሱ ስላማለላችሁ ገንዘባችሁን ወጪ እንዳታደርጉ አደራ እላለሁኝ። ይህንን መልእክትም ሌሎች እንዲደርሳቸው share አድርጉ። የትኛውን ቢዝነስ ብትሉ ከፍተኛ ልፋት አለው። ግን ሳንለፋ ማግኘትን ብዙዎቻችን ሳንለፋ ማግኘትን ስለምንመርጥ አቋራጭ መንገድ ያገኘን እየመሰለን ያለንን የምናጣ ቀላል ሰዎች አይደለንም እና በዚህ የተነሳ ኑሯቸው የተመሰቃቀለ በጣም ብስጭት ውስጥ የገቡ ብዙ ነገራቸውን ያጡ ሰዎች ቁጥራቸው ቀላል አይደለም እና ከእንደዚህ አይነት ነገር አደራችሁን እንድትጠበቁ ለማሳሰብ ያህል ነው ዛሬ ብቅ ያልኩት። በቀጣይ በደንብ ዝርዝር እንትኖችን የትኛዎቹ ድርጅቶች ምን ምን ይሰራሉ የሚለውን ዝርዝር ይዤላችሁ እቀርባለሁ። እስከመጨረሻው ተከታተሉ። ከዛ በኋላ እንግዲህ እንደዚህ የከሰራችሁ ሰዎች ወይንም ደግሞ እንደዚህ ገንዘባችሁን የተጭበረበራችሁ ሰዎች እንደሚያሳዝን አውቃለሁኝ፣ እንደሚያበሳጭ አውቃለሁኝ። ግን በቀጣይ ከእንደዚህ አይነት ነገር እንድትቆጠቡ ስለሚያግዛችሁ ነው ይሄን ቪዲዮ መስራት ያስፈለገው ማለት ነው። እንግዲህ ቢዝነስ ለመስራት በጣም ጉጉት ያላቸው ሰዎች ብዙ ጊዜ በእንደነዚህ አይነት በሚያጭበረብሩ ድረገጾች እንደዚሁም ግለሰቦች፣ ደላላዎች ይሸወዳሉ። እና አንድ ነገር በጣም የምንጓጓለን ነገር በተለይ በአቋራጭ መንገድ ለማደግ ስንፈልግ ወይንም ደግሞ በትርፍ ሰዓታችን ለመስራት ስንፈልግ ስለምንሰራው ስራ በደንብ መረጃ ሊኖረን ይገባል ማለት ነው። እና ይሄ መረጃ ማለት መረጃውን ስላችሁ በደንብ ህጋዊነቱን ማረጋገጥ ያስፈልጋል። ገንዘብ ከእጃችን ከመውጣቱ በፊት ስለ ገንዘብ ስለምናወጣው ነገር ሙሉ መረጃ ሊኖረን ይገባል። እንደዚህ አሁን በስራ ውስጥ ያሉ ከእኛ በደንብ ሊጎተጉቱን ይችላሉ ወደዛ ስራ እንድንገባ።
የሚጎተጉቱ ለራሳቸው ጥቅም ሲሉ ነው። ልክ ግን ለእኛ ጥቅም አስመስለው የሚናገሩ ሰዎች እንደዚህ ብንሰራ እንደዚህ እንለወጣለን የሚሉት ወይ ኮሚሽን ለማግኘት ነው ወይንም ደግሞ የራሳቸውን ስራ ለማስፋፋት ስለሆነ እንደዚህ አይነት ነገሮች ሲገጥሟችሁ ነገሮችን በደንብ ማጣራት፣ ቤተሰብ ማማከር፣ ጎረቤት ማማከር፣ ህጋዊ አካልን ማማከር፣ ስለዛ ነገር ላይ ስራውን የጀመሩ ሰዎች ካለ ማማከር ያስፈልጋል። ቶሎ ገንዘባችንን በፍጹም ማውጣት ስለሌለብን ማለት ነው። እና እንደዚህ አሁን ሶፍትዌሮች develop ይደረጋሉ፣ application ኖች develop ይደረጋሉ፣ website ኦች develop ይደረጋሉ። ውስጣቸው በጣም የማጭበርበር ስራ ነው። ምክንያቱም አሁን ላይ ያለነው ዲጂታል ይሄ ኦንላይን የሚባለው በርካታ ሰዎችን ተጠቃሚ በማድረግ ያደረገ ቢሆንም አንዳንዶችን ግን እያጭበረበረ ይገኛል። እና ገንዘብ ከማውጣታችን በፊት በዛ ነገር ላይ አደራችሁን በደንብ ጥንቃቄ እንድታደርጉ ለማለት ያህል ነው ዛሬ ብቅ ያልኩት። እንደዚህ እንግዲህ ሳንለፋ የማግኘት ጉጉታችን ውስጣችን በጣም ጉጉ የሆኑ ሰዎች አለን እና ይሄንን ነገር ጉጉታችንን ተጠቅመው በጣም የምንቀርባቸው ሰዎች የምናምናቸው ሰዎች ይሆናሉ። እነሱም ተታለው ወይንም ደግሞ መታለላቸውን ሳናውቅ በእነሱን አምነን እንገባለን። መጨረሻ ላይ ግን ገንዘባችንን አጥተን ለብስጭት እንዳንዳረግ አስፈላጊውን ጥንቃቄ ማድረግ ያስፈልጋል። ይሄንን ለማለት ነው ዛሬ ብቅ ያልኩት። እንደዚህ አሁን አንዳንድ በሎተሪ ዙሪያ እንኳን ያሉ ሰዎች የተወሰኑትን ገጠመኝ የነገሩኝ ሰዎች አሉ። ለምሳሌ አንድ ባለፈ ከሚፋቅ ሎተሪ 75,000 ብር ደርሶኛልና መታወቂያ ስለሌለኝ እባክህ አውጣልኝ ይለኛል አለ። እና ይሄ ምንድነው የሆነበት ዋናው ምክንያት? አለባበሱ ምናምን ከገጠር የመጣ ነው የሚመስለው አለ። እና ይህንን ሲደረግ ምንድነው ያደረገው? ይሄንን ግማሹን ገንዘብ ላንተ ነው የምሰጠው እና ሄደህ አውጣልኝ አለኝ አለ። ከዛ ወደ ገንዘብ ለሚወጣበት ብሔራዊ ሎተሪ ሄድን አለ። እዛ ስንደርስ በቃ እኔ እዚህ ልጠብቅህ ግን መጠባበቂያ እንዲሆነን የተወሰነ ገንዘብ ስጠኝ አለኝ። ባንክ ያለኝን 20,000 ብር አውጥቼ ሰጠሁት አለ። እና ያንን ገንዘብ ሰጠ፣ ስልክ አስያዘ እና ያለውን ነገር ካስያዘ በኋላ ወደ ብሔራዊ ሎተሪ እድል መስጫ ወጥ ገባ። ከገባ በኋላ ግን ሎተሪው ፋቅ ፋቅ ሲደረግ 75,000 ብር የሚባለው የተለጠፈ ነበር። እና እንደዚህ ተጭበርብሮ በኋላ ቢፈልገው ቢፈልገው አጣውና እንደዚህ ምንድነው? ሳንለፋ ለማግኘት ያለን ከፍተኛ ጉጉት ለመጭበርበር በጣም ቅርብ ያደርገናል። እና ይሄንን ነገር ጥንቃቄ እንድንወስድ ለማሳሰብ ነው ማለት ነው። ይሄንን ስናደርግ የራሳችንን ከኪሳራ እንጠብቃለን፣ ከብስጭት እንጠብቃለን። እንደዚህ ልክ ይሄን እንደ ምሳሌ አነሳሁላችሁ እንጂ በዚህ መልክ መኪና እናስመጣለን፣ ይሄን ያህል ክፈሉ፣ በጣም በርካሽ ከባንክ ጋር አያይዘን እያሉ የሚዘረፉ ሰዎች፣ ቤት እንሸጣለን እያሉ በርካታ ሰዎች አሉ። እንደነዚህ ከእነዚህ አይነቶች መጭበርበሮች እንድንጠብቅ ህጋዊነቱን ማረጋገጥ፣ ንግድ ፈቃዱን ማየት ያስፈልጋል። ያን ብቻ አይደለም፣ በርካታ የመጭበርበሪያ መንገዶች ስላሉ በጣም እውነት የመሰሉ ግን የማጭበርበሪያ መንገዶች ስላሉ ራሳችሁን ትኩረት እንድትሰጡት ጥንቃቄ እንድታደርጉ ለመልእክት ነው። ይሄ ቢዝነስ ዘለን ትርፋማ ለመሆን ማንም ሰው ሳይለፋ ገንዘብ ማግኘት ይፈልጋል። ግን ያንን ማግኘት ሳይሆን ያለውን የሚያጣበት ብዙ አጋጣሚ ስላለ ስለምንሰራው ስራ በደንብ ወይንም ደግሞ እንድንሰራ ከተጋበዝነው የስራ አይነት በደንብ መረጃ ሊኖረን ይገባል። አሁን በዛ በስራ ውስጥ ያሉ ሰዎች ሊያጭበረብሯችሁ ይችላል። ምክንያቱም እነሱ መሸወዳቸውን እንኳን ሳያውቁ በየዋህነት እንዲህ ስሩ፣ እንዲህ አድርጉ፣ እኔም እንዲህ ተጠቃሚ ሆኛለሁ ምናምን ሊሏችሁ ስለሚችሉ ቢዝነስ ለመስራት ስታስቡ ከእንደዚህ አይነት ነገር ራሳችሁን እንድትጠብቁ ለማለት ነው። አመሰግናለሁ።